እንደ አውሮፓውያን አቆጣጠር በ2015 ጎግል ምስሎችን በራሱ መለየትና ከፋፍሎ መመደብ የሚችል AI ን መሰረት አድርጎ የተሰራ ሶፍትዌር አስተዋወቀ። ቴክኖሎጂው የሰዎችን ፊት፣ ቁሶችንና ድርጊቶችን ለመለየት የተነደፈ ነበር። በዚህም ተጠቃሚዎች ፎቶዎችን በቀላሉ እንዲፈልጉ ይረዳቸዋል። ነገር ግን ሶፍትዌሩ ወደ ስራ ገብቶ ብዙም ሳይቆይ በአንድ አጋጣሚ የጥቁር ግለሰቦችን ምስል ጎሪላ በሚል መደብ አስቀመጣቸው። ይህ ክስተት የመገናኛ ብዙሃንን ትኩረት ሳበ። ሶፍትዌሩ የተማረበት dataset የስብጥር እጥረት የነበረበት በመሆኑ የተሳሳቱ ምደባዎችን አስከትሏል። ጎግል በዚህ ምክንያት በወቅቱ ከፍተኛ ትችት ገጥሞት ስለ ጉዳዩ ይቅርታ ጠይቆበት እንደነበር የኒውዮርክ ታይምስ መረጃ ያሳያል። Responsible AI ግልጸኝነትን፣ ፍትሐዊነትንና ተጠያቂነትን የተላበሰ፣ ግላዊነትን የማይጥስና አካታች የሆነ የ artificial intelligence ስርዓት ልማትና ትግበራን ያመለክታል። ይህም ተጠቃሚዎች በቴክኖሎጂው ላይ ያላቸውን እምነት ለመገንባት፣ ፍትሐዊ ተደራሽነትን ለማረጋገጥና የተጠቃሚን ደህንነት ለማሳደግ ወሳኝ ነው። ለአብነት ለጤና ምርመራ የሚረዱ የ AI ስልተ ቀመሮች የተለያዩ ታካሚዎችን ከአድሎ በጸዳ መንገድ የሚያገለግሉ መሆን አለባቸው። አድሎ ለመቀነስና በ AI ስርዓቶች ውስጥ ትክክለኝነትና ተጠያቂነትን ለማረጋገጥ ማሽኖች የሚማሩበት dataset ኦች ስብጥር ያላቸውና ወካይ መሆን አለባቸው። የ AI ቴክኖሎጂዎች በሚበለጽጉበትና በሚተገበሩበት ወቅት ስነ ምግባራዊ መርሆችን ብሎም ሊኖሩ ስለሚችሉ ማህበራዊ ተጽዕኖዎች ታሳቢ ማድረግ ይኖርባቸዋል። ዓለም ላይ የተለያዩ ሀገራት፣ ዓለም አቀፍ ተቋማትና የሀገራት ህብረቶች ቴክኖሎጂውን በስነ ምግባር ለመምራትና ተያያዥ ጉዳቶችን ለመቀነስ ህጎችን በማውጣት ላይ ይገኛሉ። አሜሪካ፣ ጃፓን፣ ቻይና፣ የአውሮፓ ህብረት፣ የአፍሪካ ህብረት እንዲሁም የተባበሩት መንግስታት ድርጅት ዘርፉን በኃላፊነትና በተጠያቂነት ለመምራት ያወጧቸውን ህጎችና የስነ ምግባር መመሪያዎች መጥቀስ ይቻላል። ኢትዮጵያም ዘርፉን ለመምራት ብሔራዊ የ AI ፖሊሲ በሚኒስትሮች ምክር ቤት አጽድቃለች።